ሰላም ጤና ይስጥልኝ። እንዴት ዋላችሁ? እንዴት አረፈዳችሁ? እንደ ሰዓታችሁ አቆጣጠር ሁላችሁም ሰላም እያለሁ፣ ውድ የባፍስ ዩቱብ ተከታታዮች ሁላችሁም ሰላም ሰላም እያለሁ፣ ሰላም ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም፣ ሁሉ አሪፍ። ቀዬው፣ ሰፈሩ፣ መንደሩ፣ ጎረቤቱ ሁሉ ሰላም ነው። እኔ ጋር እግዚአብሔር ይመስገን ደህና ነኝ አለው። ክብሩ ለሱ ይሁን። ያው ዛሬ ወደ በቪዲዮ የመጣሁባላችሁ አንዳንድ ነገሮችን ልነግራችሁ ነው። በቪዲዮ ላይ ማለት ይህን ቪዲዮ የምትመለከቱ ለሌላ እናቶች ይጠቅማል የምለውን ነው በሀሳቤ ይጠቅማል፣ ይረዳችኋል፣ እኛ ያለፍንበትን ተሞክሮ ለሌሎችም ይሆናል ብዬ ያሰብኩትን ልነግራችሁ ነው እና ሁላችሁም ይሄን ቪዲዮ share አርጉ፣ like አርጉ። Like ስታረጉ ለሌላ ሰው እንዲደርስ ነው እንጂ ይሄን አይል ብዙ ጊዜ like like አርጉ ስንል ሌሎቹ እንዲመለከቱ ሌሎቹ እንዲማሩበት ነው እና ውዶቻችን like ማድረግ የምትችሉ ሰዎች ሁሉ like አርጉ። Share ማድረግ የምትችሉ ሁሉ share አርጉ። እወዳችኋለሁ፣ አከብራችኋለሁ ምርጦቼ። ወደ ዛሬ ርዕሴ ስገባ ወይም ወደ ዛሬ እንትኔ ስሄድ ደግሞ እንደኛ አይነት እንደ ይባፍ አይነት የሚያሳድጉ እናቶች እንደ ይባፍ አይነት ብቻም ሳይሆኑ የተለያየ ኃይለኛ ልጆች የሚያሳድጉ በጣም ኃይለኞች የሚባሉ እንትን የሚሉ ሰዎች የሚያሳድጉ እናቶች ብዙ ጊዜ ይጨናነቃሉ፣ አእምሯቸው ይጨናነቃል። ይሄን ነገር ደግሞ ለመቅረፍ እንደ አዳነች ውስጥ ሆኖ ወይም ደግሞ ከሰመጡበት በኋላ ሳይሆን ሳይሰምጡ ወይም ደግሞ መርከቡ እንትን ሳይል በፊት ጥንቃቄ ማድረግ ማለት ነው። አሁን ለምሳሌ እኔ ጋ እንቅልፍ ማጣት ብዙ አይነቶች ተደራራቢ ነገሮች እኔ ጋ አሉና ይሄን ለማለት ደግሞ ስላችሁ ይሄ ሁሉ የምናየው የምንሰማ የተለያየ ይሄ ሁሉ ተጨምሮበት ጭንቅ ይዛችኋል። እንደዚሁም ደግሞ ኃይለኛ ልጆች የምታሳድጉ ልጆችም እንደዛው አሳዳጊም ሊሆኑ ይችላሉ፣ እናትም ሊሆኑ ይችላሉ። በተለያየ መንገድ እንደዚህ አይነት ልጆች የሚያሳድጉ ሰዎች እረፍት እንዲያገኙ ቢያንስ በቀን 3 ሰዓት ኃይል እንኳን ወጣ ብሎ ቢዝናኑ ወይም ደግሞ አእምሯቸውን ቢያሳርፉ መልካም ነው። አንድ ነገር ከሆነ በኋላ ከማልቀስ ሳይሆን ማልቀሱ ነው የሚሻለው፣ ሳይሆን ጥንቃቄ መውሰዱ ስለሚሻል ብዬ ነው እየነገርኳችሁ ያለው። እኔን በቀደም ማታ live የገባንበት ቪዲዮ ላይ live ላይ ብዙዎቻችሁ አዳነች ተይ፣ ሐኪም ቤት ሂጂ፣ ታከሚ፣ ታይ ጥሩ ነገር ነው ስትሉኝ ነበር። ብሄድም የሚነግሩኝን ስለማውቀው ነው። ከዛ ውስጥ ደግሞ እኔም ለማውጣት ሙከራ እያደረግኩ ነው፣ እየሞከርኩ ነው፣ እየጣርኩ ነው። ውጤታማ ከሆንኩ እነግራችኋለሁ። ውጤታማ ካልሆንኩ እኔም ወደዛኛው እጄ ወይም ወደ ሕክምና። በነገራችን ላይ አንድ ሰው በአመት ውስጥ ሁለቴ ሙሉ ምርመራ ቢያደርግ መልካም ነው። አቅሙ ችሎ አገር ቤት ውስጥ አገር ያለ ሰው ካልጋ ላይ ከወደቀ በኋላ ወይም ደግሞ ከታመመ በኋላ ነው ይሄ ነገር ለማድረግ የምሯሯጠው። ከዛም በፊት ሙሉ ምርመራ ማድረግ ጥሩ ነው፣ ለብዙ ነገር ይጠቅማልና ያዳነች ሐኪም ቤት አለመሄዷ ጥሩ ምክር አድርጋችሁ እንዳትወስዱ። እሷ አንዱ ደካማ ጎና ወይም እኔ አንዱ ደካማ ጎኔ ሐኪምን አልወድም፣ በሐኪም ስለተጎዳው እውነት ሐኪምን ያው ይሁን ለማለት ብቻ ነው እንጂ ሐኪምን እኔ በሐኪም ስለተጎዳ ሐኪም ቤት አልወድም። ስለዚህ እናንተ ደግሞ አስቀድማችሁ ሂዱ ታዩ። የስኳር እኛ በጭንቀት ስኳር ሊመጣብን ይችላል። በጭንቀት depression ሊመጣ ይችላል። በተለያየ ነገሮች ስለሚመጡ ይሄን አስቀድማችሁ ማድረግ ጥሩ ነገር ነው። መታየቱ ጥሩ ነገር ነው። ያው ውቃቢ ለራሱ አቅም ለሌላ ሰው ይሆናል ይባላል። ምክሬን እንዳትንቁ።
እናንተ እንደዚህ አድርጉ እሺ እናቶች፣ ሌሎች እናቶች በደንብ ታዩ፣ ተመርመሩ። ቢቻል ቢቻል ከምርመራው ይልቅ ደግሞ ወጣ ብላችሁ አእምሯችሁን ማዝናናት፣ ማፍታታት፣ ቢያንስ እንደነ ይባፍ አይነት ይሄን ያህል ብዙም ያው እግዚአብሔርን ካልፈራን በስተቀር፣ ይወርቃሉ ብለን ካላሰብነው በስተቀር ለ2 ሰዓት ለ3 ሰዓት ኃይል ስለሚተኙ በርም ዘግተንበት ወጣ ብለን ተዝናንተን መምጣት እንችላለን። እንደ ይባፉ አይነት ያላችሁ እናቶች ማለት ነው። ሰበብ ማድረግ አንችልም። ለምን ካልወደቁ በስተቀር ይቻላል። እንዳይወርቁ ተደርጎ መሄድ ይቻላል። አያለቅሱም ብዙም። ይሄን አይል እና ይባፍ አይነት ብዙም ችግር የለውም። ነገ ግን ኦቲዝም የሚያሳድጉ ልጆች፣ አሁን ኦቲዝሞች የሚያሳድጉ እናቶች እንዴት እንደሚያሳዝኑ፣ አንድ ቦታ አይቀመጡም፣ ይሮጣሉ፣ ለብቻቸው ይወጡና depression ከልጆች ተለይቶ ይቀመጣሉ፣ ብዙ ነገሮች ያደርጋሉ። ይችን የምታይ እናት ደግሞ ትጨናነቃለች፣ አእምሮዋ ብዙ ነገር ጭንቀቶች ሊመጡባት ይችላል። እና እናንተም በአካባቢያችሁ የግድ ኦቲዝም ተጠቂ የሆኑትም ልክ እንደነ ይባፍ አይነትም ያላችሁ እናቶችም ስታዩ አግዙ። እሺ፣ ምን ላግዝሽ፣ ምን ላርግልሽ፣ ውሃ ቀርቶ መስጠት ራሱ ትልቅ ነገር ነው። የእኛ አበሻ ሁል ጊዜ ምንድነው የለመድነው? የግድ ብር መስጠት ብቻ እንዳይመስላችሁ። ብር ኖሯችሁ መግዛት ያቅታችኋል። ብር ኖሯችሁ ወጥታችሁ አንድ ነገር ማድረግ ያቅታታል። የሚያቅታት እናት ልትኖር ትችላለች። ሀብታም ቤት ውስጥም ይወለዱ፣ ድሃ ቤት ውስጥም ይወለዱ፣ ችግሩ አንድ ነው፣ ህመሙ አንድ ነው። እንደኛ አይነት እና ኦቲዝም ልጆች ያላቸው ሰው የሚያሳድጉ እናቶች እና እንደዛም ደግሞ በጣም ኃይለኛ የሚያሳድጉ እናቶች በጣም depression ውስጥ ይገባሉ፣ ጭንቅ ውስጥ ይገባሉ። ሲሯሯጡ ሲጯጯሁ ስለሚውሉ ለዚህ እንደዚህ አይነት እናቶችን ተንከባከቡ፣ ስታዩ አግዙ። አካባቢያችሁ ላይ ያለውም ተመልከቱ። እሺ፣ መመልከት ጥሩ ነው። ከሰው አይደለም የሚገኘው፣ ከፈጣሪ ይገኛል። ከሁሉም ነገር ስለሚገኝ ይሄንን እንድታደርጉ እመክራችኋለሁ ውዶቼ፣ ምርጦቼ። ለምን ብትሉ እኔ አዳነች አሁን በእርግጠኝነት 100% ብነግራችሁ አንድ ወር ሊሞላኝ ነው። እየተጣጣርኩ ነበረ፣ እየሞከርኩ ነበረ፣ በቃ ለሰው አለመናገር፣ ማንም ሰው አለም እኔ ላይ እንዳያውቅ ብዙ ጥረት ሳደርግ ነበር። እውነቴን ነው የምላችሁ። በጣም ጥረት አድርጌያለሁ፣ ግን ጥረቱ ብዙ 100% አስወድቆ አላስወደቀኝም፣ አስቀርቶም አላስቀረኝም። ግን አለ በመሀል ላይ ማለት ነው። ተጨማሪ ላይ ደግሞ በእድሜ ስንሄድ ድሮ በልጅነት የተጎዳነው፣ በተለያየ መንገድ የተጎዳነው ነገሮች እንትን እያሉብን ይመጣሉ፣ እየተቀሰቀሱብን ይመጣሉ። ለምሳሌ የመውደቅ፣ በልጅነት መውደቅ ሊኖርብን ይችላል። እድሜያችን በሄደ እንትን በሆነ ቁጥር ይሰማናል። አንዳንዴ አጥንታችን ውስጥ ውስጥ ጉልበታችን ድሮ የወረድንበት፣ የተለያየ ነገር ያደረግንበት፣ አሁን እድሜም ሲሄድ አቅሙም እያነሰን ሲመጣ ያ ያ ሁሉ ነገር ይሰማናል። እኔ አሁን ለምሳሌ ትልቁ ነገር ከ depression ኑ ውጪ፣ ከሌላ ውጪ፣ እንደሱም እንዳለ ሆኖ ሌላም ጭንቆች እንቅልፍ አለመተኛትም እንዳለ ሆኖ ይበልጥ የጎዳኝ ያው እንጀራ አባቴ በልጅነቴ ቀኝ ጆሮዬን በጥፊ መቶኝ ነበረ። እሱ ነገር ከ20 ዓመት በኋላ ነው ያገረሸብኝ። 20 ዓመት ነው፣ ከ25 ዓመት በላይ የሆነ ዛሬ በጣም በኃይለኛ እንደዚህ ይሄን ነገር ግማሽን ከፍሎ እንዲህ እንዳልንቀሳቀስ ያደረገኝ ትልቁ ነገር ደግሞ ልክ በእድሜ ስንሄድ ይሄ ነገርም እንደሚከሰት ያየሁበት ነው። እና በዚህ መልክ ራሳችሁን ጠብቁ፣ እንትን በሉ እላችኋለሁ። እየደከመኝ ስለሆነ ምዕራፍ 2ን እቀጥልላችኋለሁ ሌላ ጊዜ። ውጤታማ እየሞከርኩ ያለሁትንም ያለውንም አለ። ምዕራፍ 2 እቀጥልላችኋለሁ ሌላ ጊዜ። ከወደዳችሁ like አድርጉ፣ share አድርጉ። ለሌሎችም እናት ይጠቅማል የምትሉ ከሆነ፣ ከኔም ስህተትና ከኔም እንትን የምትሉትን በ comment በር ላይ ጻፉልኝ። ምክራችሁ፣ ጸሎታችሁ ከኔ አይለይ። ውድ ልጃችሁን ኤባፍዬን አሳድጉ፣ በርቱ፣ ከእሷ ጋር ቀጥሉ እላችኋለሁ። እወዳችኋለሁ፣ አከብራችኋለሁ ምርጦቼ። እንዳላበዛባችሁ እኔም በጣም እየደከመኝ ስለሆነ ምዕራፍ 2ን እንቀጥላለን ሌላ ጊዜ ወይ ከዚህ ቪዲዮ በኋላ ይለቀቅላችኋል። ከቻልኩ ነገ እሰራላችኋለሁ። ሰላማችሁ ይብዛ፣ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝዝት ትበልላችሁ። እወዳችኋለሁ፣ አከብራችኋለሁ ምርጦቼ። ሰላማችሁ ባላችሁበት ይብዛ። ሀገራችን ሰላሟን ፍቅሯን እግዚአብሔር አምላክ ይመልስላት። ደህና ቆዩ።